العروسي، أتساءل الآن بعيدا عن موضوع المؤامرات كما أسميتها والأحلام والأوهام حسب تعبيرك، لكن
አንተ እንዳልከው ይለዋል የግብፅ ህልም እና ሁልጊዜ የምንድነው ትርክት እና አንዳንድ ደግሞ ምኞት እሳቤ ብቻ ብለህ የጠቀስከው።
أتساءل كما تفضل الدكتور محمد، بالفعل هذا ما سمعناه من المسؤولين، السنوات التي فيها
ስለዚህ አሁን ልክ እንዳለው እሱ በሌሎችም እንደሚጠቀሰው የድርቅ ጊዜ
شيء من الجفاف، فيها شيء من العجز أو العجاف، اختصر بهذه التسمية.
ወይም ውሃ ሲያጥር ብለን ብንጠራ ወይም ውሃ ሲቀንስ።
لماذا لا تريد إثيوبيا الاتفاق مع مصر على الملء والتشغيل بناء على تلك السنوات التي تحتاج فيها مصر الكمية من المياه؟
ስለዚህ ግብፅ የምትፈልገውን ያህል ቁጥር የውሃ መጠን ለመስጠት ኢትዮጵያ ለምንድን ነው የማትስማማው? ለምን አትፈርምላትም? ይሄን ያህል ውሃ እሰጥሻለሁ ብለህ ለምን አትገላገልም አይነት ነው።
التي ترد إليها من النيل.
ከናይል ለሚመጣላት።
شكرا. وسأجيبك على سؤالك إذا سمحت لي، وأقول شهد شاهد من أهلها.
በመጀመሪያ ከራሳችሁ ከቤተሰባችሁ የመሰከረ ሰው ሲኖር ደስ ይላልና እሱን ላመሰግን እወዳለሁ።
أنا أشكر الدكتور الكريم محمد حافظ.
ስለዚህ የተከበረ ወንድሜ ዶክተር መሐመድ ሐፊዝን ከልቤ አመሰግናለሁ ስላመን እና ትክክለኛ ችግር እንዳለ በዚህ ጉዳይ ላይ ስላወቀ።
وإن كنت يعني أشكر له على هذا التوصيف الحقيقي لما نعانيه في إثيوبيا من هذا الإعلام الذي للأسف
ስለዚህ በተለያየ ጊዜ እኛ ላይ የሚነዛው የሚዲያ ጋጋታን ስለተረዳልንም በጣም ደስተኛ ነኝ፣ አመሰግነዋለሁ ነው።
الشديد يهاجم الأخوة الإثيوبية المصرية ويحاول
ምክንያቱም ይህ አይነቱ አካሄድ በኢትዮ ግብፅ የወንድማማችነት ግንኙነትን በጣም የሚንድ፣ የሚያፈርስ እና አደገኛ የሆነ አካሄድ መሆኑ በጣም ሊታወቅ ይገባል።
يمزقها. وما كان إعلامكم يا دكتور محمد حافظ أيضا يمد إلينا يعني بأيادي الورود، وكذلك يعني يقدم لنا الهدايا، بل أنه في بعض الأحيان يكون أشد تطرفا في مهاجمة سد النهضة.
ስለዚህ በህዳሴ ግድብ ጉዳይ ላይ ከሚነሱብንና ከሚነገሩ ነገሮች አብዛኛው ማለት በሚቻል ደረጃ አሉታዊ ናቸው እና እንዳልከው አንዳንድ በሚለው ብቻ የሚገለጹ አይደሉም እና ብዙዎቹ በሚባል ደረጃ እንጂ የተወሰኑት አበባ ይሰጧቸዋል ምናምን አስመሰልከው ነው የሚለው እና አነጋገሩ እና እንደዛ አይደለም። አብዛኛው በቃ በጣም ብዙዎቹ ያላቸው አካሄድ ይሄ እንደሆነ ሊታመን ይገባል።
وأنتم استضفتم الكثير من الضيوف في مختلف وسائل الإعلام، سواء كانت التي تمثل المعارضة أو
ነገር ግን አንድ ሌላ ደግሞ ሊታወቅ የሚገባው ከተቃዋሚዎችም ሆነ ከሌሎቹ በተለያየ ጊዜ ከጋበዟችኋቸው በህዳሴ ግድቡ ላይ
تمثل الحكومة المصرية وهاجموا سد النهضة على
የመንግስቱ የሆነ ነገር ሲል ተቃዋሚው የሆነ ነገር እያለ የህዳሴ ግድቡን ግን የመሀል መጫወቻ የሚያደርጉበት፣ በሌላ በኩል ምሁሩ ያኛውን ሲል የዚህኛው ምሁር ሌላ ነገር እያለ ሁሌ በመካከል ግን የህዳሴው ግድብ ነው victim የሆነው ወይም ደግሞ መስዋዕት የምታደርጉት።
كل حال في السنوات
لكن دعني أؤكد بالنسبة لنا سيد محمد العروسي، لا أريد أن أقاطعك، نحن لا
እኔ ላቋርጥ ባልፈልግም ግን ስለኛ ቢያንስ ስለኛ ሚዲያ ማለቱ ነው እና ዋናው ነው እኮ ዋናው አሸርቅ የሚባለው ሚዲያ ነው። በቀደም ራሱ የመሬት መንቀጥቀጡ በምናምን ደረሰ አለችና ከዛ የሱዳን ህዝብ እንዳይጠፋ ተጠንቀቅ ምናምን እንደዚህ አይነት ሚዲያ ያላቸው እነሱ ናቸው ራሳቸው አሸርቅ የሚባለው ሚዲያ።
نأخذ وجهة نظر واحدة، نحن قدر الإمكان
እና እኛ እንደምታየን ከአንድ ብቻ አቅጣጫ ሀሳብን የምንወስድ አይደለንም። በተቻለን መጠን ከዚህም ከዛም ከሁለቱም ሀሳብ ነው የምንወስደው ነው የሚለው።
نحاول أن نحضر وجهتي النظر المتعارضتين.
ስለዚህ በሁለት የተለያዩ ሀሳቦችን ነው የምናነሳው።
الرأي والرأي الآخر، فإن كان هنالك هجوم كان هنالك دفاع بالمقابل كما يحدث الآن. حضرتك موجود، تفضل.
አሁን ልክ አንተ እንዳመጣኸው አንተ እናመጣሃለን፣ ሌላ ተቃዋሚ እናመጣለን፣ ሁለቱ እንዲወያዩ ነው የምናደርገው ነው የሚለው።
شكرا على هذا التوضيح، وإن كانت هناك تفاصيل كثيرة نحن لسنا بصدد حصرها.
እንደው ያልከው ነገር ብዙ ዝርዝር አስፈልጎ መልስ የሚሻም ቢሆን እንኳን እንደው አሁን እሱ ላይ አይደለንም እና ልተው ይላል። ምክንያቱም ውስጡን ለቄስ ነው ያውቃል እሱ ማለት አሸርቅ የሚባለው ቴሌቪዥን ሁሌ በህዳሴ ግድብ ላይ በቃ የስድብ ናዳ ሲያወርዱ ሲረግሙ ነው የሚውሉት። የተለያየ እንትን ቢጋብዙም እና ኢትዮጵያኖችን ብቻ አይጋብዙም። ሁሌ ብቻቸውን ነው የሚያወሩት። ለምሳሌ ሁለቱ አይታችኋቸዋል፣ አሕመድና ማን የሚባሉ ሁለቱ ሁሌ እያለቃቀሱ ዶክተር መሐመድ ሐፊዝን ብቻውን ጋብዘው ሲረግሙ ነው የሚውሉት። እና ይሄን ረስቶ አሁን ሰውየው ልክ ሁሌ መሐመድ አልዓሩሲ እንደሚጠራ ሁሌ የሆነ የኢትዮጵያዊን አንዱን እንደሚጠራ አድርጎ ግን ሲያስቀምጥ ይህን እንኳን ተወው፣ ግን እዚህ ግርግር ውስጥ ላለመግባት ትቼዋለሁ ይለዋል።
في المجمل نقول أن هذه الأسئلة التي تقدم بها الدكتور الكريم وقال أنه المشكلة تتعلق بالسنوات العجاف
ስለዚህ ዶክተር ባነሳው የጉዳያችሁ በሙሉ በድርቅ ጊዜ ነው ከተባለ
أو السمان كما أسماهما. طبعا هو يتحدث هنا بشكل علمي وأنا لست متخصصا في
ስለዚህ ይሄ በእውቀት ላይ የተመሰረተ እንደዚህ አይነት ጉዳይን ይሄ ነው ይሄ ነው ብዬ እኔ ለምሳሌ መልስ ልሰጥበት የምችል አይደለም። በዚህ ጉዳይ ላይ የተመደቡ የተወያይ አካሎች ምሁራን አሉ።
هذا الأمر.
نعم.
إنما أنا مستشار إعلامي للدولة الإثيوبية في وزارة المياه والطاقة.
ስለዚህ በእኛ በኩል ከመስኖ ሚኒስትርና የውሃና የኢነርጂ ወይም ደግሞ የኃይል ሚኒስትር ጋራ ከሚኖሩ የተለያዩ ነገሮች የምንሰማውን በሚዲያ አካባቢ ላይ ትክክለኛው አቋም የኢትዮጵያን ለማንጸባረቅ ነው እዚህ ቦታ ላይ እኛም።
جيد جدا.
هذا الأمر الذي تحدث عنه بشكل علمي ويعني ذكره كأنها مشكلة للمشاهد، نقول له
ስለዚህ እንደ አንድ ችግር ብሎ ለህዝብ በጠቀሰው መሰረት
أن الأمر بسيط يا سعادة الدكتور،
መልሱ አጭርና ግልጽ ነው።
كثير من العلماء تحدثوا أن هناك تنسيقا يجب أن يكون.
ይሄ ኢትዮጵያኖችም የሚያምኑበትና በተለያየ የውይይቱ ሂደት ላይ ልንስማማበት ይገባል ብለው እስካሁንም ድረስ እኮ እየተፋጩበት ያለው እየተወያዩበት ያለው ጉዳይ ይኸው ነው።
وهذه هي لب المشكلة
እና የችግሮቹም ዋና መንስኤ ይሄ ነው። ግብጽ ይሄን ትላለች፣ ኢትዮጵያ ይሄን ትላለች።
الحقيقية، أننا لم نصل إلى هذا التنسيق الذي ترغب به الدولة الإثيوبية.
ነገር ግን ይህንን ነገር ለማድረግ ኢትዮጵያም የሚያስፈልጋትን ማለት ለኢትዮጵያም የሚበጅ የሆነና የጋራ አብሮ እንስራ የሚል ስሜት ግን ከዛ በኩል አይንጸባረቅም።
إذ يحافظ هذا التنسيق على أو تبادل المعلومات والتنسيق على هذا التواصل وعلى هذه الآلية.
ሁለቱ ይሄ የድርቅ ጊዜ የምን ጊዜ ምን ይሁን የሚለውን ነገር ለማድረግ መጀመሪያውኑ የዛኛውንም የሁለተኛውን የኢትዮጵያን ወገንም ፍላጎትና ችግርን ማወቅና ማክበር ይጠይቃል። ስለዚህ የሁለቱ መስማማትና ተንሲቅ ማለት ለሁለቱም እሳቤ ያለው አካል ሲመጣ ነው እንጂ አንዱ ብቻ ሆዳም ሆኖ በቃ ለኔ የሚል እሳቤ ይዞ ሊስማሙ አይችሉም።
دون أن يعني تؤذيها من الجوانب بعض الآليات الأخرى أو
ስለዚህ አንዱን ግን አዛ አድርገው አንዱ እየተቸገረ እኔ ግን ልጥገብ የሚል አካሄድ ከተሄደ ግን አይቻልም።
الآليات الدخيلة إذا صحت العبارة. نحن نتحدث عن مشاكل معينة في السنوات أو في سنوات الجفاف.
ስለዚህ በእንደዚህ አይነት ግልጽ የሆነና ቁርጥ ያለ ጥያቄ ካለ በዚህ በድርቅ ጊዜ ምን እናደርጋለን የሚለውን ሊፈታ የሚችል የራሱን የቻለ የተቋቋመ ሊወያይ የተዘጋጀ ኃይል አለ። እነሱ ናቸው ያን ነገር ሊገሉት የሚገባው።
والجفاف الممتد بإمكاننا التنسيق مع الدولة الإثيوبية كما
ስለዚህ የኢትዮጵያ መንግስት በዚህ ጉዳይ ላይ ላለመስማማት የወሰነ ማንም የለም እና ዝግጁ ናት።
هو الحال مع السودان، كما أن إثيوبيا تقوم بتصدير هذه المعلومات إلى الجهات المعنية.
ሌላው ኢትዮጵያ አሁንም እስካሁንም ከዚህ በፊትም በዚህ ጉዳይ ላይ ምን ይደረግ ለሚለው መፍትሄ ብላ ኢትዮጵያም የራሷን የሆነ ሀሳብ አቅርባለች። ግን ይቀበሏታል አይቀበሏትም እሱ ሌላ ጉዳይ።
البلدين الشقيقين لأجل
ለሁለቱም ለተከበሩ ሀገሮች ለሱዳንም ለግብፅም ይህንን ሀሳብ ነው ምደግፈው ብላ ኢትዮጵያ ያስተላለፈችው አለ።
اتخاذ كافة الاحتياطات اللازمة، فالمشكلة بسيطة ويسيرة رغم
ስለዚህ ችግሩን እንደ ትልቅ ነገር አድርጎ ከማቅረብ ይልቅ ችግሩን ቀለል አድርጎ በምን እንፍታው ብሎ በጋራ ለመስራት መጣር ነው የሚሻለው።
أنكم كنتم تضخمونها يا دكتور محمد حافظ منذ أول ملء.
ይህንን ነገር አስበው ይለዋል ዶክተር መሐመድ ሐፊዝ ራስህ ከአንደኛው ሙሊት ጀምረ ምን ምን ነገር ስተነብይ እንደነበረ ማለት ይሄ ይሆናል፣ ይሄ ይሆናል ስትል ነበር።
كل الذين تحدثوا عن سد النهضة،
ስለዚህ ሁሉም በህዳሴ ግድቡ ጉዳይ ላይ የተናገሩት አሉታዊ ነገር በሙሉ፣
حتى الذين تخصصوا طبعا
ሌላው ቀርቶ እኛ specialized ነን በዚህ ጉዳይ ላይ ብለው ሲመጡ የነበሩት፣
أنا لا أقصدك بشكل مباشر،
እኔ አንተን በራስ በግልህ አንተን ለማጥቃት አይደለም፣ አንተን ማለት አይደለም፣ ግን ሁላችሁም፣
لكن أقول أن الذين تخصصوا في هذا العلم
በዚህ ጉዳይ ላይ ውስጥ በጣም specialized ነን፣ በዚህ ጉዳይ ላይ በጣም specialist ነን ያሉ በሙሉ ስንት ነገር ሲሉ እንደነበረ ታውቃለህ ይለዋል። ከአንደኛው ሙልጭ።
وتحدثوا من الجانب المصري حول سد النهضة لا
ስለዚህ አብዛኛው በሚባል ደረጃ በዚህ ጉዳይ ላይ በሚናገሩበት ወቅት አንድም የመስማማት አብሮ የመስራት እሳቤ አይነት አምጥተዋል።
نعلم من الأسماء إلا التي هاجمت اللهم
ሁሉም ስድብ፣ ሁሉም እርግማን፣ ከዛ ውጪ ምንም የሚያውቁት ነገር አልነበረም። በጋራ አብረን እንስራ የሚል ነገር የለም።
إلا تلك الأسماء التي تعد على الأصابع مثل
ምናልባት በጣት የሚቆጠሩ አንዳንድ የማስታውሳቸው በህዳሴ ግድቡ ላይ መልካም ነገር የተናገሩ አሉ።
الدكتور فاروق الباز، وإن
ለምሳሌ እንደ ፋሩቅ አልባዝ፣ ዶክተር ፋሩቅ አልባዝ።
كانت هناك بعض المداخلات التي نتحفظ عليها،
ምንም እንኳን አንዳንድ ሀሳቦቹን ብዙ ማንስማማቸው ያሉ ቢኖሩ፣
لكن هناك شهادات معينة عن سد النهضة.
ስለዚህ በህዳሴ ግድቡ ላይ ግን የሚሰጧቸው ምስክርነቶች ከሌሎቹ የተሻሉ የሆኑ ብዙ ሰዎችም ደግሞ አሉ።
حصر المشكلة في السنوات العجاف أيضا أمر خاطئ، لأن
ሌላው ችግሮችን በሙሉ ደግሞ በዚህ በድርቅ ጊዜ ብቻ ባሉ ብሎ መወሰንም የሚከብድ ነው፣ ልክ አይመስልም።
تعلم أن آليات أو نقاط الخلاف متعددة،
ሌላው ብዙ ልዩነቶች እንዳሉ እናውቃለን።
منها حتى أنهم اختلفوا على بنود اتفاقية إعلان المبادئ.
ሌላው ቀርቶ በፈረሙበት የመርህ ስምምነት ላይ ራሱ ልዩነት አምጥተዋል።
والصيغ التي تفسرها، وكل
ሁሉም በራሱ መንገድ እየተረጎመ የተለያየ ሀሳቦችን እየሰጠ ተቸግረናል። በዚህ በእንትኑ በምንድን ነው በመርህ ስምምነት በሚለው ወይም የቅድመ ስምምነት
دولة لديها تفسير معين لهذه الاتفاقيات، وبالتالي المشكلة لا تتعلق في هذه السنوات.
ስለዚህ ችግሮችን በሙሉ በድርቅ ጊዜ ብቻ ነው በሚለው ማሰር ይከብዳል። ሆኖም ግን
المشكلة أكبر وأعمق من ذلك بكثير. نحن نعاني من تصدي واضح من قبل بعض الدول والأطراف، بما فيهم للأسف الشديد بعض
እና ሌላ በተለይ ደግሞ ካሉብን ችግሮች አንዱ ጉዳዩን የሚመለከታቸው ኃይሎችን ትተው በሌሎች ማለት የተለያየ ሌላ የፖለቲካ አጀንዳ ያላቸውን ኃይሎችም ጉዳይ ውስጥ በመክተት የሚራዘምበትና የምንቸገርበት ሁኔታዎች አሉ።
الذين في دول الجوار
በተለይ የተለያዩ ሌሎች ሀገሮች
يحاولون إحباط هذا المشروع،
የዚህን የልማት አካሄድ እንዲቆም ወይም እንዳይሳካ የሚሰራበት አካሄድ የሚመስል የሆነ አካሄድ መሄዱ
يحاولون أن يشغلوا الشارع العربي من خلال التحشيد والتحشيد يعني ضد إثيوبيا.
ሌላው የተለያየ የአረብን ዓለም በማሰባሰብ ኢትዮጵያ ላይ በተቃራኒ እንዲሰሩ የሚኬድበት ሂደት፣ እነዚህ ነገሮች በሙሉ አሁን ከምንላቸው የመስማማት ሂደት የተቃረኑ ናቸው።
بأنها هذه الدولة الصهيونية كما أسموها.
يعني تقصد سيد محمد، تقصد أن مصر لم تطلب من الجانب الإثيوبي
ስለዚህ አንተ እያልክ ያለኸው ዶክተር ማን ነው መሐመድ አልዓሩሲ ግብጽ ይህን ነገር
أن يكون هنالك اتفاق على الملء والتشغيل بما يخص هذه السنوات؟
በዚህ በድርቅ ጊዜ ሊኖር የሚገባ ስምምነት አለ ብላ ግብጽ ያቀረበችው ነገር የለም እያልክ ነው?
هذا لم يحدث؟
ይሄ ነገር አልተከሰተም?
طلبت ولكن
ጠይቃ ይሆናል። ነገር ግን
مطالبها يعني تلك المطالب التي يعني تختلف باختلاف المواسم يا سيدي
ሁልጊዜ በተለያየ መቀመጦች ላይ ወይም በተለያየ ጊዜዎች ላይ የተለያዩ የሆኑ ናቸው። ፈጽሞ አንድ አቋም ይዛ በዚህ መልኩ ነው ብላ የመጣችበት ሁኔታ የለም።
العزيز، هذه المطالب نجد هذا الاختلاف والبون الشاسع في مراحل التفاوض التي
በተለያየ የውይይት አቅጣጫዎች የተለያዩ አጀንዳዎችን በማምጣት የማደናገር አካሄድ ወይም ነገሮችን በነገሮች ውስጥ የመክተት አካሄድ እንጂ ግልጽ የሆነ አካሄድ ፈጽሞ የለም ከግብጽ በኩል።
قفزوا بها إلى الولايات المتحدة الأمريكية.
ሌላው ቀርቶ በጣም ከመቸገር የተነሳ በጉዳዩ ላይ እስከ እስከ አሜሪካ ድረስ የዘለሉበት፣ ሌላ ሌላ አገር የረገጡበት ነው ያለው የውይይት ሁኔታ።
حتى أن ترامب صرح بضرب السد.
ሌላው ቀርቶ አንዳንዴ ትራምፕን የግድቡ እንዲመታ ወይም ደግሞ ይመታ የሚል መግለጫ እስኪሰጥ ድረስ ያደረሰ የሆነ ውይይቶች ነው ያስኬዱት።
فبالتالي يعني أن المطالب المصرية كثيرة، منها ما هو
ስለዚህ የግብፅ ጥያቄ አንድ ነው ሁለት ነው አይባልም። በጣም ብዙና የተዘበራረቀ ነው። ይሄ ነው ማለት ራሱ ይከብዳል።
منطقي ومنها ما هو غير منطقي.
ስለዚህ ከዚህ ውስጥ አንዳንዱ ምናልባት ሎጂካዊ የሆነ ጥያቄ የምንለው ይኖራል። አንዳንዱ ግን ሎጂካዊ ያልሆነ ብዙ አይነቶች አሉ።
على الإطلاق.
هذا ما تفضل به الدكتور محمد، هل تعتبرونه منطقيا أم لا؟
እሺ፣ አሁን ይህ የድርቅ ጊዜ እንዲሆንልን ብሎን የጠየቅነውን ጥያቄ ሎጂካዊ ነው ብላችሁ ታምናላችሁ ወይ?
ما ذكره الدكتور محمد.
ዶክተር መሐመድ ሐፊዝ በጠየቀው መልኩ።
عفوا.
أقول لك ما ذكره الدكتور محمد فيما يخص الملء والتشغيل
በሙሊትና በአስተዳደር ስርዓት ወይም ህዳሴ ግድቡን በማስተዳደር ረገድ በድርቅ ጊዜ
بناء على السنوات التي يمتد فيها الجفاف، هل هو طلب منطقي باعتبارك تقول أن هناك
እና ይሄ ጥያቄው እንደው እንትን ነው ተብሎ ነው የሚታሰበው፣ ሎጂካዊ ነው ወይም ትክክለኛ ተአማኒነት ያለው ጥያቄ ነው ብለህ ነው የምታምነው?
طلبات منطقية وأخرى لا، فهل هذا
ሌሎቹ እንተዋቸውና ይህንን ብቻ ብንመልስ።
الطلب الذي تقدمت به مصر إلى الجانب الإثيوبي وحاولت مناقشته، هل تعتبره إثيوبيا طلبا منطقيا أم لا؟
እና ግብጽ በጠየቀችው መሰረት
أعتقد بأن المطالب المنطقية يحددها الفنيون، وإن كنت أرى ما توافق عليه الفنيون.
طيب، دعنا نسأل الفن.
እና ይህንን ጉዳይ አሁንም ቢሆን እኔ የሚታየኝ ለጉዳዩ ላይ specialist የሆኑት ኃይሎች ብቻ ቢያዩት ጥሩ ነው። እኛ በሚዲያ ምናምን የምንወስነው አይደለም። እዛው ላይ ያሉ አካሎች ቢያዩት ነው የሚለው።